ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ምሽት 5 ሰዓት ላይ ከኖቲንግሃም ፎረስት ከሊቨርፑል የሚያደርጉት ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን አድርገው ነበር። በዛ ጋዜጣዊ መግለጫ ላይም እንግዲህ የተለያዩ ጥያቄዎች ከጋዜጠኞች ተጠይቀው ነበር። ለነዛም ጥያቄዎች እንግዲህ መልስ ሰጥቷል። በዛም ዙሪያ እንግዲህ ምን አሉ፣ ምን ተጠየቁ፣ ምን መለሱ የሚለውን ነገር ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከት አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አዲስም የከፈትነው ቻናል አለ። እዛም ላይ እየሄዳችሁ የተለቀቁትን ቪዲዮዎች እያያችሁ subscribe፣ like፣ share እንድታደርጉልኝ በአክብሮት እጋብዛለሁ። አሁን ቀጥታ ወደ ጋዜጣዊ መግለጫው እንገባለን ማለት ነው። አሰልጣኝ አርኔ ስሎት በመጀመሪያም የተጠየቁት በቲም ኒውስ ዙሪያ ነበረ። በነገው ጨዋታ ማን ሊያመልጠው ይችላል፣ እንደዚሁም ደግሞ በጎሜዝ ዙሪያስ መቼ ይመለሳል የሚለውን ተጠይቀው ነበረ። እሳቸው እንዳሉት ከሆነ በነገው ጨዋታ እንግዲህ የሚያመልጣቸው ጎሜዝ እና ኑኔዝ ብቻ ናቸው። ኑኔዝ እንደሚታወቀው በማንቸስተር ዩናይትድ ጨዋታ ላይ ቢጫ ካርድ በማግኘቱ የነገው ጨዋታ ከኖቲንግሃም ፎረስት ጋር የሚደረገው ጨዋታ የሚያመልጠው ይሆናል። ጎሜዝም ገና ብዙ ይቀረዋል ብሏል። ገና ከ team ኡ ጋር ልምምድ መስራት አልጀመረም ብሏል። እንዲሁም አንዳንድ መረጃዎች እንደሚሉት ከሆነ ቢያንስ እስከ February መጀመሪያ አካባቢ ድረስ ወደ ሜዳ አይመለስም እየተባለ ነው። ማለትም ከዚህ በኋላ አንድ 2 ሳምንት 3 ሳምንት ድረስ ከሜዳ ይርቃል እየተባለ ነው ያለውና ለነገም ጨዋታ አይደርስም ብሏል። ከዛ በኋላም የተጠየቁት እንግዲህ በነገው ጨዋታ ዙሪያ ነበረ፣ በፎረስት ዙሪያ ነበረ እና በነገው ጨዋታ ላይ እንግዲህ ምን ያህል ወሳኝ ጨዋታ ይሆናል ብላችሁ ትጠብቃላችሁ? በዛ ላይም ፎረስትም ደግሞ የዋንጫ ተፎካካሪ ናቸው ወይ ብላችሁ ታስባላችሁ ወይ ተብሎ ተጠይቀው ነበረ። በተጨማሪም ደግሞ የነገው ጨዋታስ የዚህን season ወይም ደግሞ የዚህን አመት ጉዟችሁን ምን ያህል ሊወስን ይችላል ብላችሁ ታስባላችሁ ወይ ተብሎ ተጠይቀው ነበረ። እሳቸውም እንደመለሱ ከሆነ እንግዲህ ፎረስቶች ምን ያህል ድንቅ ቡድን እንደሆነ ግን ተመልክተናል። በዘንድሮ እዛው ደረጃቸውንም ስንመለከት ውጤታቸውንም ስንመለከት ጥሩ የሚባልን ጊዜን እያሳለፉ ነው ያሉት። ሁልጊዜም የምለው አንድ ነገር አለ። ጀጅ ማድረግ ካለባችሁ season ን እስከ ግማሽ ድረስ መጠበቅ አለባችሁ። አንድን ቡድን ምን ያህል ጥሩ ቡድን ነው የሚለውን ነገር ለመገመት እስከ ግማሽ ድረስ ቢያንስ መሄድ መቻል አለብን። አሁን ግማሽ ላይ ነን ያለነው። ያለንበትንም ደረጃ ስንመለከት እንግዲህ ፎረስቶች ጥሩ ቦታ ላይ ነው ያሉት። አሁን ከ1 እስከ 3 ደረጃ ውስጥ ነው ያሉት። ቡድኖችን እያሸነፉ ነው ያሉት። ጥሩ የሚባል system ም ዘርግተዋል። ጥሩ ጨዋታንም እየተጫወቱ ነው ያሉትና እንደ ዋንጫ ተፎካካሪም ራሱ መገመት መቻል አለባቸው። ምክንያቱም እላይ ነው ያሉትና ጥሩ የሚባል አሰልጣኝ አላቸው፣ ቡድናቸውም ጥሩ የሚባል ነውና የነገውም ጨዋታ እንግዲህ ከባድ እንደሚሆን እንጠብቃለን ብሏል። በዛም ላይ ደግሞ ባለፈው በሊቨርፑል ላይ እንግዲህ በአንፊልድ ስንጫወት እነሱ ናቸው ያሸነፉና በሰዓቱ በጣም ተናድጄ ነበር። አሁን ላይ ግን ሳየው ግን ያ መናደዴ ብዙም እንትን አላለኝም፣ ወይም ሽንፈታችን ያን ያህል እንትን እንደዛ ጊዜ አላናደደኝም። ምክንያቱም ምን ያህል ጥሩ team እንደሆኑ ተመልክተናል። ነገር ግን ሁልጊዜ ሊቨርፑል ሲሸነፍ እንግዲህ ምን ያህል ብዙ እንደሚወራ እናውቃለን። እነሱም በዛ ሰዓት ማለት ነው እኛ እንደ ልባችን እንዳንጫወት ወይም እኛ የምንፈልገውን አጨዋወት እንዳንጫወት አድርገውናልና ጥሩ የሚባልን system ነበር ይዘው የመጡት ከኛ ጋር ሲጫወቱ። እኔ እንደውም ክንፍ ላይ የሚጫወቱት ተጫዋቾቻቸው ከመጀመሪያው ጀምሮ ይጫወታሉ ብዬ አስቤ ነበር። ነገር ግን ያንን አላደረጉም። አሰልጣኙ second half ላይ ነበር ቀይረው ያስገቧቸው። የቀየሩትም እንግዲህ ውጤታማ አድርጓቸዋልና ጥሩ ተከላካይ አላቸው፣ ጥሩ system ነው የዘረጉትና እዛ ላይ መቀመጣቸው እንግዲህ አሁን ላይ የሚያስገርም አይደለም እስካሁን ድረስ ካየናቸው ማለት ነውና ጥሩ የሚባል ቡድን ነው። ነገም ከባድ ጨዋታ ይሆናል ብለዋል። ከዛ በኋላም እንግዲህ የተጠየቁት በቡድኑ ዙሪያ ነበረ። ሊቨርፑል እንግዲህ አሁን ላይ የተጎዳው ተጫዋች ጎሜዝ ብቻ ነው። ኑኔዝ ደግሞ በቅጣት ምክንያት ነው የነገው ጨዋታ የሚያመልጠውና እነዚህን ብዙ fit የሆኑ ተጫዋቾች ወይም ደግሞ ያልተጎዱ ተጫዋቾች መያዝ ምን ያህል ጠቃሚ ነው ከዚህ በኋላ ላሉ ውድድሮች ተብሎ ተጠይቀው ነበር። እሳቸው ምንድን ነው ያሉት? አሁን ላይ ጥሩ ላይ ነን ያለነው፣ ብዙ ጉዳት የለብንም፣ አንድ ጉዳት ብቻ ነን ያለብን። ነገር ግን በየትኛውም ቅጽበት ሊቀየር ይችላል ይሄ ነገርና እንዳይቀየር እንግዲህ ተስፋ አደርጋለሁ፣ በዚሁ እንደምንቀጥል ተስፋ አደርጋለሁ። ምክንያቱም በእንግሊዝ ውስጥ እንግዲህ በጣም ብዙ ጨዋታዎች አሉ። በሊግ ካፕ እንጫወታለን፣ በኤፍኤ ካፕ እንጫወታለን፣ በሻምፒየንስ ሊግ እንጫወታለን፣ እንደዚሁም ደግሞ በፕሪሚየር ሊግ እንጫወታለን እና ብዙ ጨዋታዎች ባሉብህ ቁጥር ደግሞ ሁሉም ተጫዋቾች እንዲኖሩ ያስፈልጋል። ሁሉም fit ከሆኑልህ ነው ለሁሉም ውድድር መወዳደር የምችለው እና እኛም ለሁሉም ውድድር መወዳደር እንፈልጋለን። በእርግጥ አንዳንድ ጊዜ ሁሉም team ኦች ተመሳሳይ አይነት squad የላቸውም። አንዳንድ ከኛ የበለጠ squad ያላቸው አለ፣ የቡድን ጥልቀት ያላቸው አሉ፣ ከኛም ያነሰ የቡድን ጥልቀት ያላቸው አለና ለሁሉም ተመሳሳይ አይነት አይደለም። ትንሽ የቡድን ጥልቀት ያለው ሲጎዳበትና ብዙ የቡድን ጥልቀት ያለው ሲጎዳበት ተመሳሳይ አይደለም። እስካሁን ድረስ እንግዲህ እኛም ትንሽ ጉዳቶች አጋጥሞን ነበር፣ እነሱንም እንግዲህ አልፈናል። አሁን ላይ ጉዳቶች ብዙ የለብንም፣ ጎሜዝ ብቻ ነው ያለብን እና በዚሁ እንቀጥላለን ብለን ተስፋ እናደርጋለን ብሏል። ከዛም በኋላ የተጠየቁት ደግሞ በወጣት ተጫዋቾች ዙሪያ ነበር። እንደሚታወቀው በባለፈው ከአክሪንግተን ስታንሊ ጋር ሲጫወቱ እንደዚሁም በሊግ ካፕ ከዚህ በፊትም ሲጫወቱ እንግዲህ ወጣት ተጫዋቾችን ማየት ችለናል እና በባለፈው ከአክሪንግተን ጋር ሲደረግ በነበረው ጨዋታ እንግዲህ ሪዮ ንጉሞሃ መጫወት ችሏል። ጥሩ የሚባል እንቅስቃሴን ማድረግ ችሏል። ጄደን ዳንስ ተቀይሮ ገብቶ ጎል ማስቆጠር ችሏል። ትሪናዮኒ ለኬዛ ጎል ማስቆጠር እንግዲህ assist ማድረግ ችሏል እና እነዚህ ተጫዋቾች ምን ያህል excited ያደርጎታል ወይም ደግሞ በጣም ያስደስቶታል እነዚህ አይነት ተጫዋቾችን ማየት ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ከዚህ በፊትም ተናግሬዋለሁ፣ ሊቨርፑል እንደዚህ አይነት ተጫዋቾችን የማፍራት ችግር የለበትም፣ በጣም ብዙ ተጫዋቾችን ያፈራልና እነዚህንም ደግሞ ማየት በእንደዚህ አይነት ጥንካሬ በእንደዚህ አይነት የመጫወት ጉጉት ደግሞ ማየት ደግሞ የበለጠ ያስደስታል ብለዋል። በተጨማሪም ደግሞ እንደ ሊቨርፑል ላለ ክለብ ደግሞ እንደዚህ አይነት ወጣት ተጫዋቾች ከታችኛው ጀምሮ እያደጉ መጥቶ ዋናው ቡድን ላይ እንደዚህ አይነት ተጽዕኖ መፍጠራቸውም ይበልጥ የሚያስደስት ነው። ከዚህ በእርግጥ አሁን ላይ ብቻ አይደለም፣ ከዚህ በፊትም ሊቨርፑል ወጣት ተጫዋቾችን ሲያፈራ ነበረ። አሁን ላይም እንግዲህ እያፈራ ነው ያለው። በ training ቦታ ላይም እንግዲህ እየተመለከትናቸው ነው ያለ ነው። ለእናንተ አሁን ነው በእነዚህ አይነት ጨዋታዎች እያያችኋቸው ያላችሁት፣ ነገር ግን እኛ ግን በ training ቦታ እናያቸዋለንና ሁሌም የሚያስደንቁ ናቸው ብለዋል። ከዛ በኋላም የተጠየቁት ደግሞ ፎረስቶች በሚጠቀሙት style ዙሪያ ነበረ እና በእነሱ style ምን ታስባላችሁ ተብሎ ተጠይቀው ነበረ በሜዳ ላይ በሚተገብሩት አጨዋወት እና እሳቸውም ምንድን ነው የመለሱት? እንግዲህ ኑኖ ኤስፒሪቶ ሳንቶስ ለራሳቸው የሚሆንን system ፈጥረዋል ወይም ለቡድናቸው ምቹ የሆነን system ፈጥረዋል። ሁሉም አሰልጣኝ እንግዲህ ለቡድኑ የሚስማማን አጨዋወት ወይም ደግሞ አሰላለፍን መፍጠር ይፈልጋልና ኑኖም ያደረጉት እንግዲህ ያንን ነው። Best የሆነ system ፈጥረዋል። ጥሩ ተጫዋቾችን አሏቸው። በነዛ ተጫዋቾች ላይ እንግዲህ ተመስርተው የራሳቸውን system ፈጥረዋል። ክሪስ ውድን ማየት እንችላለን። ዘንድሮ ጎሎችን እያስቆጠረ ነው ያለው። እንደዚሁም ደግሞ ለ link up play ራሱ የተመቸ ተጫዋች ነው። እንደዚሁም ፈጣን የክንፍ ተጫዋቾች አሏቸው። ለ counter attack የሚመች ነው። በተጨማሪም ደግሞ ጠንካራ የሚባልም ተከላካይ አላቸው። እንደውም ብዙ ጊዜ counter attack ስለሚጫወቱ ነው እንጂ ኳሱን አውርዶት ራሱ በሜዳ እየተጫወቱ መውጣት ራሱ ቢፈልጉ ራሱ ለዛ የሚሆን ተጫዋቾች አሏቸው። ድንቅ የሚባሉ የመሀል ሜዳ ተጫዋቾች አላቸው። ጥሩ በረኛም አላቸው። Quality የሆነ በረኛ አላቸውና ድንቅ የሚባልን system ነው የፈጠሩትና ለዛም ነው እንግዲህ እዚህ ደረጃ ላይ የተቀመጡት፣ በጥሩ ሁኔታም እየተፎካከሩ ያሉት ብለዋል። ከዛ በኋላም የተጠየቁት ደግሞ በዲያጎ ጆታ ዙሪያ ነበረ። ጆታ እንደሚታወቀው በቅርቡ ከጉዳት ተመልሶ እንግዲህ ወደ ቋሚ አሰላለፍ ለመግባት እንግዲህ እየሞከረ ነው ያለው። 90 ደቂቃ ለመጫወትም እየሞከረ ነው ያለው። ባለፈውም እንግዲህ ከአክሪንግተን ስታንሊ ጋርም ተጫውቶ ጎል ማስቆጠር ችሏልና እሱን fit ማድረግ ወይም ደግሞ እንዳይጎዳ ማድረግ፣ በአቋሙ ላይ ማስቀጠል፣ በዚህ ሁኔታ እንዲቀጥልስ ምን እያደረጋችሁ ነው ተብሎ ተጠይቀው ነበር። ምክንያቱም እንግዲህ እሱ fit በሆነበት ሰዓት፣ መጫወት በሚችልበት ሰዓት እንግዲህ ጎል ማስቆጠር አይከብዱም። ብዙ ጎሎችን እያስቆጠረ ነው ያለው። Clinical የሚባልም ጨራሽ የሚባልም አጥቂ ነውና እሱ ሳይጎዳ ከቆየ ለሊቨርፑልም እንግዲህ ትልቅ ጥቅም የሚሰጥ አጥቂ ነውና ምን እያሰባችሁ ነው በዛ ዙሪያ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው የመለሱት? 80% የሚሆነው ማለት ነው ለሁሉም ተመሳሳይ አይነት training ነው የሚያደርጉት። 20% ኡ ግን ለእያንዳንዱ ተጫዋች የተለያየ አይነት training ነው የሚሰጡትና special የሆነ ፕሮግራም ለሱ ብቻ አይደለም፣ ለሁሉም ነው የምናደርገው። ለሱ ብቻ የተለየ ነገር የለንም። 80% እኩሉ ይሰራል፣ 20% ኡ ግን የየራሳቸው ለተጫዋቾቹ የሚመቻቸውን አጨዋወት ነው የምንጠቀመውና እሱም ደግሞ በቡድኔ ውስጥ እንዲኖር የምፈልገው አይነት ተጫዋች ነው። በጣም ጥሩ የሚባል ተጫዋች ነው። በተለይ ደግሞ ሁሌም available ቢሆን ለእኔ የሚመቸኝ አይነት ተጫዋች ነው። እንደዛም እንዲሆንም እንግዲህ በየጨዋታው እንግዲህ እሱን እያጎለበትን ነው ያለነው። አሁን ላይም እንግዲህ 90 ደቂቃ መጫወትም ችሏል። ከዚህ በኋላም እንግዲህ fit ሆኖ ይቆያል ብዬ ተስፋ አድርጋለሁ። ምክንያቱም እሱ ከዚህ በኋላም እንግዲህ ላለብን ጨዋታዎች እንግዲህ ወሳኝም ተጫዋች ስለሆነ ነው። ከዚህ በኋላም እስከ መጨረሻው ድረስ እንግዲህ ምንም ሳይጎዳ ይቆያል ብዬ አስባለሁ እና በጣም ጠንካራም የሚባልም ሰራተኛ ነው። ሁልጊዜ እንግዲህ ራሱንም ለማሻሻል የሚጥር አይነት ተጫዋች ነው። በዛ ላይ ማጥቃት ሲፈልግም ደግሞ በጣም አስፈሪ የሚባል አጥቂም ነው። ታታሪም የሚባል ተጫዋች ነው እና ብዙም ልምድም አለው በሊቨርፑል ውስጥ። ለዛም ነው እንግዲህ የካፒቴን armband ኡንም አድርገው ያየ ነው። ምክንያቱም እዚህ ብዙ ቆይቷል። በመጨረሻ ላይ ኤንዶ ከወጣ በኋላ እንግዲህ እሱ ነበር ብዙ ጊዜ በሊቨርፑል መቆየት የቻለውና ለዛም ነው እንግዲህ armband ኡንም የሰጠነውና ከዚህ በኋላም እንግዲህ ይቆያል ብዬ ተስፋ አድርጋለሁ፣ የእኛንም ወሳኝ አይነት ተጫዋች ስለሆነ ማለት ነው ብለዋል። ከዛ በኋላም እንግዲህ የተጠየቁት በ history ዙሪያ ነው። በኖቲንግሃም ፎረስት እና በሊቨርፑል history ዙሪያ ነው። እንደሚታወቁ በ70ዎቹ 80ዎቹ አካባቢ እንግዲህ ሊቨርፑልና ኖቲንግሃም ፎረስት ተፎካካሪ ነው የነበሩት። ሁለት ጊዜ ሊቨርፑል ሲበላ፣ አንድ ጊዜ በመሀል ደግሞ ኖቲንግሃም ፎረስት በልቶ ነበር ዋንጫና ተፎካካሪ ነበርና በዛ ዙሪያ የምታውቁት ነገር አለ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እዚህ ጋዜጣዊ መግለጫ ከመስጠቴ በፊት እንግዲህ የሆነ ሰው ነግሮኝ ነበርና ብዙም exactly አመቱን ባላውቅም ግን የዛኔ 80ዎቹ አካባቢ ግን ተፎካካሪ እንደነበሩ ግን ተነግሮኛል፣ በ history ም አይቼዋለሁ ብሏልና የዛን ጊዜ ጥሩ ተፎካካሪም ቢሆኑ ያ ግን በጣም ከረጅም አመት በፊት ነው። አሁን ግን ይኸው እንደምናየው ደረጃ ሰንጠረዡ ላይ ተቀምጧል። ኑኖ ስፒሪቶ ሳንቶስም ጥሩ የሚባልም team ገንብቷል። በእርግጥ ብዙ ብር አውጥቷል ይህንን ለመገንባት፣ ነገር ግን እንደዛም ሆኖ ግን ጥሩ team መገንባት ችለዋል ብሏል። ከዛ በኋላም እንግዲህ የተጠየቁት ቅድም ላይ አንድን team judge ለማድረግ እስከ ቢያንስ እስከ ግማሽ ድረስ መጫወት ያስፈልጋል ብለዋልና የእርሶን team እንዴት ነው የሚገመገሙት እስካሁን ድረስ ባደረገው ጨዋታ ተብሎ ተጠይቆ ነበረ። እስካሁን እንግዲህ በጥሩ ሁኔታ መምጣት ይችላል፣ ነገር ግን ከዚህም በኋላ እንግዲህ መሻሻል መቻል አለብን ብሏል። በተጨማሪም team ኦች ደግሞ ይቀየራሉ ከዚህ ከግማሽ በኋላ፣ ምክንያቱም የ January የዝውውር መስኮት ክፍት ነውና በዛ ቦታ እንግዲህ ተጫዋቾችን ያስፈርማሉና ራሳቸውን ያጠናክራሉ። ስለዚህ እኛም ራሳችንን ማጠናከር መቻል አለብን። በዛ ላይም የተጎዱ ተጫዋቾች ሊመለሱ ይችላሉ። በተጨማሪም ደግሞ አሁን ሲቲንም ራሱ ስንመለከተው አሁን እያሸነፈ እየመጣ ነው። ተጨማሪም ተጫዋቾችን ማስፈረሙ አይቀርምና ራሳቸውን ማጠናከራቸው አይቀርም። በተጨማሪም ደግሞ ጀጅ ለማድረግ ነው እንጂ ሙሉ ለሙሉ ለመወሰን አያስችልም። ምክንያቱም ከዚህ በኋላም እንግዲህ ግማሽ ጨዋታዎች ይቀራሉ። አሁን ለእኛ 19 ጨዋታዎች ይቀራሉ፣ ለሌሎቹ 18 ጨዋታዎች ይቀራሉና በእነዚህ መሀል እንግዲህ ብዙ ነገሮች ሊቀየሩ ይችላሉ። ተጫዋቾች ሊጎዱ ይችላሉ። እንደዚሁም የፈረሙ ተጫዋቾች ደግሞ ቡድኖችን ሊያጠናክሯቸው ይችላሉና ከዚህ በኋላም እንግዲህ በጣም ብዙ ጠንክረን መስራት ያለብን ነገሮች አሉ። ገና አላለቀም፣ ብዙ ብዙ ርቀት ይቀረናል ብለዋል። ከዛ በኋላም እንግዲህ የተጠየቁት አሰልጣኝ አርኔ ስሎት ሊቨርፑል እንግዲህ ዘንድሮ ብዙ ጎል ያስቆጠረ ነው በፕሪሚየር ሊጉ፣ እንደዛውም ደግሞ ኖቲንግሃም ፎረስቶች ደግሞ በመከላከል ጥሩ የሚባል team ናቸውና ሊቨርፑሎች የመጀመሪያውን ጎል ባስቆጠሩ ቁጥር እንግዲህ ተሸንፈው አያውቁምና የነገው ጨዋታ ላይ የመጀመሪያውን ጎል ማስቆጠር ምን ያህል ጠቃሚ ነው ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ሁል ጊዜም የመጀመሪያውን ጎል ማስቆጠር በጣም ጠቃሚ ነው፣ especially ደግሞ ከሜዳ ውጪ ስትጫወት ማለት ነው። ምክንያቱም ቀድመህ ካላገባህ እነሱ atmosphere ኡን ሊጨምሩት ይችላሉ፣ በጣም ጥሩ ድጋፍ ሊያገኙ ይችላሉ። በዛ ላይ ደግሞ ኖቲንግሃም ፎረስቶች በዚህ የሚታሙ አይደለምና ቀድመህ ካስቆጠርክ ግን ደጋፊውን ዝም ለማስባል ራሱ የሚመች ነውና በተለይ ጎል ከተቆጠረብህ ደግሞ በጣም አስቸጋሪ ጨዋታ እንደሚሆን ደግሞ መገመት አይከብድም። በዛ ላይ ጠንካራ የሚባልም ተከላካይ ስላላቸው ያንን እንግዲህ ሰብረን ቀድመን ጎል ማስቆጠር መቻል አለብን፣ አሸንፈንም መውጣት መቻል አለብን ብለዋል። ከዛ በኋላም የተጠየቁት ደግሞ ባለፈው እንግዲህ በመጀመሪያው ዙር ውድድር ላይ በአንፊልድ ኖቲንግሃም ፎረስቶች 1-0 በሆነ ውጤት ሊቨርፑልን ማሸነፍ ችሏልና ከዛ ምን ያህል ምን ተምረዋል ተብሎ ተጠይቀው ነበር። እሳቸውም ምንድን ነው ያሉት? ጨዋታውን ተመልክቼው ነበር። ከዛ ጨዋታስ ምንድነው ማሻሻል ያለብን፣ ለዛሬ ጨዋታስ ምን ማድረግ መቻል አለብን ብዬ እየተመለከትኩት ነበርና በዛ ጨዋታ ላይ እንግዲህ ከገመትነው ውጪ ነበር ያደረጉት አሰልጣኙ። እኛ እንደውም የክንፍ ተጫዋቾቹ ቅድሚያ ይጀምራሉ ብለን ነበር ያሰብነው። ነገር ግን እሳቸው ተቀያሪ ወንበር ላይ አስቀምጠው መሀሉን more የመሀል ተጫዋች አድርገው አብዝተው ነበረ ሲጫወቱ የነበሩትና ለእኛ ትንሽ አስቸጋሪ አድርገውብን ነበር። ብዙ cross ኦችን ስንጠቀም ነበር። በዛ ደግሞ ብዙም ተጠቃሚ አልሆንም። ምክንያቱም የእነሱ የመሀል ተከላካይ ተጫዋቾች በጣም ጠንካራ ነው የነበሩትና ጨዋታውን በጣም አስቸጋሪ አድርገውብን ነበር። የራሳችንም ጨዋታ እንዳንጫወት አድርገውብን ነበርና ነገም እንግዲህ እንደዚሁ ከባድ ጨዋታ እንደሚያደርጉብን መገመት አይከብድም። በዛ ላይም ደግሞ ነገም የክንፍ ተጫዋቾች እንግዲህ ይገባሉ ብለን ተስፋ እናደርጋለን። ምክንያቱም እስካሁን ድረስ ጥሩ የሚባል እንቅስቃሴ እያደረጉ ነው ያሉት። በእርግጥ ባለፈው አላስገቡም ነበር፣ አሁንም ላያስገቧቸው ይችላል፣ ወይም ከ bench ሊያስነሷቸው ይችላል። ነገር ግን በሁለቱም በኩል ተዘጋጅተናል። በ bench ቢያደርጓቸውም ቋሚ ቢያደርጓቸውም የሚለውን ነገር ተዘጋጅተንበታል። በዛ ላይም ደግሞ እነሱም ተመሳሳይ አይነት ጨዋታ ነው እየተጫወቱ ያሉት፣ እኛም ተመሳሳይ አይነት ጨዋታ ነው እስካሁን ድረስ እየተጫወትን ነው ያለነው። ብዙም የተለወጠ ነገር የለም። ነገም ከባድ ጨዋታ እንደሚሆን ግን መገመት አይከብድም ብሏል። እኛም ከባለፈው የተሻለ ውጤት ይዘን ለመምጣት እንግዲህ ጥረት እናደርጋለን ብለዋል ማለት ነው። ከዛ በመጨረሻም እንግዲህ በኤንዶ ዙሪያ ነበር የተጠየቁት። ኤንዶ እንደሚታወቀው በሊቨርፑል ቤት እንግዲህ ድንቅ የሚባልን ጊዜ ባይሆንም ነገር ግን በገባበት ሰዓት ግን ጥሩ የሚባል ጨዋታዎችን እየተጫወተ ነው ያለው። በተለይ ደግሞ በመሀልም በተከላካይም ቦታ ነው እየተጠየቀ ያለው። መሀል እንደውም በዘንድሮ ለሊቨርፑል ብዙ ጨዋታዎችን የተጫወተው በመሀል ተከላካይነት ነውና በሱ ዙሪያ ተጠይቀው ነበር። እሳቸው ምንድን ነው ያሉት? ሃርቪ ኤሊየትን መጀመሪያ ጠርቼው ነበር ጨዋታ ከመደረጉ በፊትና እሱ 10 ቁጥር ቦታ ላይ ነበር መጫወት የሚፈልገው፣ ነገር ግን በቀኝ ክንፍ ላይ እንዲጫወት አድርገነዋል። ምክንያቱም እዛ ቦታ ላይ የሚጫወት ስላልነበረን ማለት ነውና ደስተኛ ባይሆንም ነገር ግን ተቀብሎ ገብቷል። ምክንያቱም 10 ቁጥር ቦታ ላይ ነው መጫወት የሚፈልገው። ኤንዶም እንደዚሁ ተመሳሳይ ነው። ኤንዶ መጫወት የሚፈልገው በመሀል ተጫዋችነት ነው። ነገር ግን ለተከላካይ ቦታ ላይ ስላስፈለግን እዛ ቦታ ላይ እንዲጫወት አድርገነዋል። ምክንያቱም ኮናቴ ከጉዳት በቅርቡ እንደመመለሱ መጠን ብዙ ጫናን ላለማሳደር ማለት ነውና እዛ ቦታ ላይ እንዲጫወት አድርገነዋል። ነገር ግን እሱም ብዙም አልተቀየመም። ሁልጊዜም የእሱ የሚያስደስተኝ ምንድነው mentality ነው። ምክንያቱም የትም ቢጫወት፣ የትም የትኛውም ደቂቃ ቢጫወት ችግር የለበትም። እስከ ተጫወተ ድረስ ያለውን ነገር የሚሰጥ ነው። ከዚህ በፊትም እንግዲህ 5 ደቂቃ ሲቀረው ለ5 ደቂቃ ብቻ ያስገባንበት ሰዓት ነበረ። እሱም ምንድን ያለኝ፣ ችግር የለብኝም፣ በየትኛውም ሰዓት ለየትኛውም ደቂቃ ብገባ፣ የትኛውም ቦታ ላይ ቢገባ ያለኝን ሁላ እሰጣለሁ ብሏልና ያንንም ነገር ነው እየተመለከትን ያለ ነው። አንዳንድ ተጫዋቾች አሉ፣ በተለይ ደግሞ የመጨረሻዎቹ ደቂቃዎች ላይ ተቀይረው ሲገቡ እየተነጫነጩ የሚገቡ ወይም ደግሞ ደስ የማይል ፊት እያሳዩ የሚገቡ። ኤንዶ ግን እንደዛ አይደለም። ያለውን ነገር ሁላ የሚሰጥ ተጫዋች ነውና ብዙ ትምህርት መስጠት የሚችል፣ ለብዙ አርአያ መሆን የሚችል ነው። እኔ እዚህ ከመጣሁ ሰዓት ጀምሮ እንግዲህ ያለበት የተሰጠበት ቦታ ድረስ እየተጫወተ ነው ያለው፣ የተሰጠውን ደቂቃ ያህል ማለት ነውና ድንቅ የሚባል mentality ያለው ተጫዋች ነው። ከዚህ በፊትም እንግዲህ ስለሱ ብዙ አሞግሼዋለሁ። አሁንም ተመሳሳይ ነገር ነው ያለኝ ስለሱ ማለት ነውና በጣም ድንቅ ተጫዋች፣ ድንቅ ስብዕና ያለው ተጫዋች ነው ብሏል በሰጡት ጋዜጣዊ መግለጫ። እንግዲህ ይህን ይመስላል። በዚህ ጋዜጣዊ መግለጫ ዙሪያ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በነገው ጨዋታ ላይም እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። ቻው።